ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ ባልና ሚስት ስሜታቸውን በሚቀሰቅስ ሁኔታ ቢያወሩ መዲይ ቢወጣቸው ወንጀለኛ ይሆናሉ ወይ? የመዲይ መውጣቱስ በጾሙ ላይ የሚፈጥረው ችግር አለን? የሚል ጥያቄ ነው። ጾመኛ ስሜቱን ለአላህ ብሎ መተው አለበት። ሐዲቱ ላይ የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ ብለዋል አላህ ተባረከ ወተዓላ። የጾመኛን ምንዳ ደረጃውን መጠኑን እኔ ነኝ የማውቀው፣ ጀዛውን የምሰጠውም እኔ ነኝ፣ ለእኔ ብሎ ምግቡን መጠጡን ስሜቱን ትቷልና ብሏል አላህ ተባረከ ወተዓላ። ስለዚህ ባልና ሚስት በቀኑ ክፍለ ጊዜ ስሜታቸው የሚቀሰቅስ ነገር ማድረግ የለባቸውም። ስሜታቸው የሚቀሰቅስ ነገር አድርገው የዘር ፈሳሽ የወጣ እንደሆነ ያለምንም ኺላፍ ጾማቸው ይበላሻል፣ ቀዷ ማውጣትም ይወጅብባቸዋል። ግንኙነት አድርገው ከሆነ ደግሞ ከጾሙ መበላሸት አልፎ ከባድ ከፋራም ይጠበቅባቸዋል። ተውበት ከማድረግ ጋር አንድ ባሪያ ነፃ ማውጣት ካልቻሉ 60 ቀን በተከታታይ መጾም በበቂ ምክንያት ይሄን ካልቻሉ ታመው መጾሙ የሚጎዳቸው ከሆነ 60 ምስኪን ማብላት ይጠበቅባቸዋል። ይህ የሚወጅበው ግንኙነት አድርገው ከሆነ፣ ያለ ግንኙነት ስሜታቸው መቀስቀሱ ምክንያት የዘር ፈሳሽ በንዝረት በስሜት ወጥቷቸው ከሆነ ጾማቸው በዚህ ይፈርሳል። ጾሙ ቢፈርስም ከምግብ ታቅቦ መዋል ይጠበቅባቸዋል፣ መተውበት ይጠበቅባቸዋል። በቀጣይ ረመዳን ሲያልቅ ይህን ቀን ቀዳ ማውጣት ይጠበቅባቸዋል። ከተውበትና ከዚህ ውጪ ሌላ ነገር የለባቸውም። የወጣቸው የዘር ፈሳሽ ሳይሆን እንደ መዲ ያለ በስሜት መቀስቀስ ምክንያት የሚወጣ ፈሳሽ ከሆነ አንዳንድ ዑለሞች ጾምን ያፈርሳል ያሉበት ሁኔታ አለ። ምክንያቱም ሻህዋ ስሜት ውስጥ ይገባልና ብለዋል። ጾም ማለት ስሜትን መተው ነውና። ወላኪን ራጂሑ ከዘር ፈሳሽ በታች ያሉ በስሜት ምክንያት የሚወጡ ፈሳሾች ጾምን አያፈርሱም። የሚያፈርሰው የዘር ፈሳሽ ነው። ወላኪን ከዘር ፈሳሽ በታች ያለው እንደ መዲ ያለ ፈሳሽም ቢሆን የጾምን አጅር ይቀንሰዋል። ጾመኛውን በተወሰነ መልኩ ወንጀለኛ ያደርገዋል፣ ሆን ብሎና አውቆ ይሄን ካደረገ ማለት ነው።